ህልሞች ሁሉ እውን የሚሆኑበት ታላቁ ማንቸስተር ዩናይትድ በዚህ ሰዓት በመጥፎ ታሪኮችን እየሰባበረ ነው የሚገኘው። በ24ኛ ሳምንት በተደረገ የእንግሊዝ ፕሪሚየር ሊግ በኦልትራፎርድ በክሪስታል ፓላስ 2-0 በሆነ ውጤት ተሸንፏል። ማንቸስተር ዩናይትድ የቀድሞ አሰልጣኙን ኤሪክ ቴንሃግን ካሰናበተ በኋላ ማንቸስተር ዩናይትድም ተመሳሳዩን ማንቸስተር ዩናይትድ እየተመለከትን ነው። በሩበን አሞሪም ስርም ለማሸነፍ በርካታ ርቀቶችን የሚጓዝ ቡድን እንደሆነ እያየን ነው። ችግሮቹ ለመግለጽ የሚያዳግቱ ናቸው። ማንቸስተር ዩናይትድ በኩል የምንመለከታቸው ኤሪክ ቴንሃግ እንደመጡ ያሳዩት performance የተሻለ እንደሆነ ቁጥራዊ መረጃዎች ያሳያሉ። እንደውም ከሩበን አሞሪም አንጻር በጊዜ ሂደት የተበላሸባቸው ነገር እንዳለ እንጂ ኤሪክ ቴንሃግ እንደመጡ መጠነኛ ማስተካከያ በማንቸስተር ዩናይትድ ቤት እንዳደረጉ ግልጽ ነበረ። ብዙ ለውጦች እየታዩ የሚገኙት በሩበን አሞሪም ስር፣ ነገር ግን የከፉ ሽንፈቶችንም እየተመለከትን ነው። በተለይ በኦልትራፎርድ እሳቸውም እንዳሉት ከጨዋታ በፊት እኛም ስናነሳው እንደነበረው አሰልጣኙ ራሳቸው በኦልትራፎርድ ተጫዋቾቼ ሲጫወቱ፣ በደጋፊ ሲጫወቱ ትክክል አይደለም performance ኣቸው፣ ይህን ነገር ማስተካከል አለብን እያሉ ነበረ። በትላንትናው ዕለትም ያንኑ ነው የተመለከትነው። በመጀመሪያው 45 ደቂቃ ማንቸስተር ዩናይትድ እጅግ በጣም የተሻለው ቡድን ነበረ። ጎሎችን እድል ከመፍጠር አንጻር ኮቢ ሜኑ angle ያወጣበትን ጨምሮ ጥሩ ጥሩ የሚባሉ እንቅስቃሴዎችን ተመልክተን ነበረ። በ3-4-3 የሩበን አሞሪም አሰላለፍ ነው። ሶስት ተከላካዮችን ከኋላ ያስጀምራል። እንዲሁም በሁለት winger ኦች ግራና ቀኝ ዲያጎ ዳሎትና ማዝራዊ ያሉ፣ ከፊት በሀሰተኛ 9 ቁጥር ኮቢ ማይኖን ነበር ትላንትና ይዞ የገባው። ዲያሎና ጋርናቾ በተመሳሳይ በቀኝና በግራ ነበሩ። በትላንትናው ዕለት ሌላ አይነት አሰላለፍ ነበረ ደግሞ ትላንትና የተጠቀሙት። ከ9 ቁጥር ተጫዋች ውጪ ነበር የገቡት። ኮቢ ሜኑ በተለይ ባለፈው የዩሮፓ ሊግ እና የሌሎች ጨዋታዎች ላይ የነበረው performance በ10 ቁጥር ቦታ ላይ እጅግ በጣም አስደናቂ ስለነበረ፣ ተጫዋቹም ቦታውን ያገኘ ይመስል ስለነበረ ያንን ለማስቀጠል እንደ ሀሰተኛ 9 ቁጥር አድርገውት እሱ ነበረ ሲጫወት የነበረው። ነገር ግን ኮቢ ሜኑ እጅግ በጣም ደካማውን እንቅስቃሴ ነው ያደረገው ትላንትና። ብዙውን ጊዜ ተቀይሮ ሲገባ አስደናቂ እንቅስቃሴ የሚያደርገው አርጀንቲናዊ ጋርናቾም በትላንትናው ዕለት በቋሚ አሰላለፍ ውስጥ ከግራ መስመር እየተነሳ፣ ከሚፈልገው መስመር እየተነሳ እንዲጫወት ተደርጎ ነበር። ነገር ግን አመርቂ እንቅስቃሴ አላደረገም። ያን ያክል በማጥቃቱ ላይ ልዩነት ፈጣሪ ተጫዋች አልነበረም። በጣም ደካማ ምሽት ነው ያሳለፈው በትላንትናው ዕለት። እንደነ ዲያጎ ዳሎት፣ ማዝራዊ ማጥቃቱን support ሲያደርጉ አልነበረም። ማንቸስተር ዩናይትድ እንደውም አሁን አሁን ከኋላ ያሉት ተጫዋቾች የተሻሉ ናቸው። 6 ቁጥር ላይ እንደነ ኡጋርቴ፣ ከኋላ ሃሪ ማጉዌር፣ ዮሮ፣ ማርቲኔዝ። ከሁሉም በላይ ግን በማንቸስተር ዩናይትድ በትላንቱ ጨዋታ ማንቸስተር ዩናይትድ ሽንፈት በዘንድሮ ውድድር ዓመት፣ almost በዘንድሮ ውድድር ዓመት ብቻ ሳይሆን ያለፉትን ትንሽ ዓመታት ሽንፈት የለመደው ጉዳይ ነው። በኦልትራፎርድ መሸነፍ፣ ከሜዳ ውጭ መሸነፍ ለማንቸስተር ዩናይትድ አዲስ ነገር አይደለም። በትላንትናው እለት ግን ሽንፈቱ እንዳለ ሆኖ የማንቸስተር ዩናይትድ ደጋፊዎችን የሚያበሳጨው የሊሳንድሮ ማርቲኔዝ በጉዳት መውጣት። በአሁኑ ሰዓት የሚወጡ መረጃዎች እንደውም ሩበን አሞሪም ከጨዋታው በኋላም በሰጡት አስተያየት የሚሆነውን ነገር አብረን ያለን፣ ነገር ግን ጉዳቱ ከፋ ያለ ሳይሆን አይቀርም ሲሉ ነበር። ACL እንደሚሆን ግን በአሁኑ ሰዓት እየወጡ ያሉ መረጃዎች እንዲሁም ከውድድር ዓመቱ ውጭ እንደሚሆንም አንዳንድ ዘገቦች ያሳያሉ። ይሄ ለማንቸስተር ዩናይትድ ከሽንፈትም በላይ ነው። ከሽንፈትም በላይ አንድ ደህና የሚባል ተጫዋች ያለው እሱ ነው። ከኋላ ተፋላሚ ነው። ጎል እያስቆጠረ ነው። በአሁኑ ሰዓት ወደፊት የሚያሻግራቸው ኳሶች እጅግ በጣም ይለያሉ። ሊሳንድሮ ማርቲኔዝን በአሁኑ ሰዓት ማጣት ቡድን ማቃወስ ነው። ቡድን ማቃወስ፣ የቡድኑን balance፣ አጠቃላይ የአሰልጣኙን የአጭር ጊዜ እቅድ የሚያጠፋ ነው። አሰልጣኙ እንደዚህ በአጭር ጊዜ ውስጥ ለውጥ የሚያመጡ አይነት አሰልጣኝ እንዳልሆኑ እየተመለከተ ነው። እንደመጡ ብዙ የማንቸስተር ዩናይትድ ደጋፊ የጠበቀው ሽንፈት የሰለቸውን፣ ምንም identity የሌለውን የቴንሃግን ቡድን ይጠግኑታል ተብሎ ነበር። መጠገን አይደለም፣ የባሰውን ማንቸስተር ዩናይትድ ነው እየተመለከትን ያለ ነው። ምክንያቱም ብዙ ጊዜ ቡድኖች አሰልጣኛቸውን ሲያሰናብቱ በሚመጣው አሰልጣኝ ስር፣ በአዲሱ አሰልጣኝ ስር መነቃቃት፣ ራስን ማሳየት ተጫዋቾቹ እና ጊዜያዊም ቢሆን የውጤት ማግኘት ነገር ይኖር ነበር። የማንቸስተር ዩናይትድ ግን የሩበን አሞሪም ማንቸስተር ዩናይትድ ግን እንደዛ አይደለም። መጠነኛ የሆኑ ለውጦች አሉ የራስ ቡድንን ከመገንባት አንጻር፣ ግን አሰልጣኙ ያልገባቸው አንድ ነገር ያለ ይመስላል። ጊዜያዊ ውጤት የማንቸስተር ዩናይትድን የማይመጥነው ደረጃ ከ10 ከወገብ በታች በነ ክሪስታል ፓላስ፣ በነ ብራይተን መበለጥ፣ በእነዚህ በአብዛኞቹ እንግሊዝ ቡድኖች የተበለጠው ማንቸስተር ዩናይትድ እየተመለከተ ነው። መበለጥ ብቻ ሳይሆን almost በቃ ለወራጅ ቀጣና ቅርብ የሆነ ማንቸስተር ዩናይትድ እየተመለከተ ነው። ይህንን ማስተካከል አልቻሉም ሩበን አሞሪም። በጨዋታ አስተካክለውታል፣ መጠነኛ ማሻሻያ አድርገዋል ምናምን የሚሉት ነገሮች ውጤት ካልመጣ እነሱ ብቻቸውን መፍትሄ ሊሆኑ አይችሉም። አዎ እውነት ነው። ይህን ቡድን የተረከቡት ግማሽ ላይ ነው። በሳቸው የሚፈረድ ነገር የለም። የሚፈልጓቸውን ተጫዋቾች አላስፈረሙም። በሰው ጅምር ቡድን ላይ ነው የመጡት። ነገር ግን ከዚህ በፊት እንደምናውቀውም ሌሎች አሰልጣኞችም እንደዚህ አይነት እጣ ፋንታ ይደርሳቸዋል። ተሰናብተው ከዛ በኋላ በመሀል ሌሎች አሰልጣኞች ሲመጡ፣ በዚህ ሰዓት ግን ሌሎች አሰልጣኞች ሲመጡ የሚያደርጉት ጊዜያዊ መፍትሄ ነው የሚወስዱት፣ ቡድኑን ከነበረበት ቀውስ ማውጣት። ሩበን አሞሪም ያንን አላደረጉም በፍጹም። እንደውም ይበልጥ ቀውሱን ያፋጠኑት ነው የሚመስለው ማንቸስተር ዩናይትድን። ኤሪክ ቴንሃግ ጋር ሲመጡ ኤሪክ ቴንሃግ በእርግጥ ሁለቱን አሰልጣኝ ለማነጻጸር አይደለም እዚህ ጋር እየሄድኩ ያለሁት። ኤሪክ ቴንሃግ ሲመጡ ሳንቾን፣ even የዓለማችን ትልቁን ተጫዋች ክርስቲያኖ ሮናልዶን አልፈልግም ብለው ነበር። በዛ ሰዓት አንድም ደጋፊ የእሳቸውን ሀሳብ የተቃወመ አልነበረም። አዎ አሰልጣኙ የሚሉትን የማይሰሙ ከሆነ ይወገዱ ነው ያለው ደጋፊ። ከኤሪክ ቴንሃግ ጎን ነበር ማንኛውም ደጋፊ በዛ ሰዓት። ከዚያ ግን የኋላ ኋላ ስህተት እንደነበረ ውሳኔያቸው በደንብ ተረድተናል። ሳንቾ ከዛ በኋላ ዶርትመንድ ሄዶ አሁን ቸልሲ እያሳየ ያለው performance ለማንቸስተር ዩናይትድ የማይመጥን ነው ወይ? በአሁኑ ሰዓት በደንብ መመልከት ይቻላል። ክርስቲያኖ ሮናልዶ እኔ ለምፈልገው ያጨዋወት ዘይቤ pressing አያደርግም፣ ሌሎች ሌሎች ምክንያቶችንም በሚል ነው ከሮናልዶ ጋር የተለያዩት ኤሪክ ቴንሃግ። ነገር ግን የማንቸስተር ዩናይትድ የኤሪክ ቴንሃግ ቡድን ፕሬስ ያደርግ ነበሩ። ያው ሮናልዶ እድሜው ገፍቶ ነበረ፣ ፕሬስ ያደርግም፣ ጎሎችን ግን በደንብ ማስቆጠር የሚችል ተጫዋች። ከዚህ ወዲህ ማንቸስተር ዩናይትድ በሙሉ ሁሉም የማንቸስተር ዩናይትድ አጥቂዎች ያላስቆጠሩትን እሱ አስቆጥሯል። የሊጉ ልዩነት እንዳለ ሆኖ ነገር ግን ክርስቲያኖ ሮናልዶ ኤሪክ ቴንሃግ ያሉት ለ pressing አይሆንም፣ እኔ የምፈልገው አጨዋወት ዘይቤን አያራምድልኝም ብለው ነው ያሰናበቱት። ነገር ግን እሳቸውስ እሱን አሰናብተው ያመጧቸው ተጫዋቾችስ እንደዛ ይጫወቱ ነበሩ ወይ? ራሱ ማንቸስተር ዩናይትድ የኤሪክ ቴንሃግ የገነቡት ማንቸስተር ዩናይትድ ፕሬስ ያደርግ ነበር ወይ? Identity ሲጀመር ነበረ ወይ የሚለው አጠያያቂ ነው። ወደ ሩበን አሞሪም ስንመጣም ተመሳሳይ ነው። ገና ከመምጣታቸው የካሪንግተን ምሩቅ የሆነውን ራሽፎርድን በማሰናበት ጀመሩ። ይህ ከማንቸስተር ዩናይትድ ጋር ሁለ ነገሩ የተቆራኘው በጎ አድራጎቶቹን የተለያዩ እርዳታዎችን በማድረግ የክብር ዶክትሬት ያገኘበትን ማንቸስተር ዩናይትድ እናት ክለቡን እንዲለያይ ያደረጉት ተወደደም ተጠላም ሩበን አሞሪም ናቸው። ልጁ የነበረበት ጸባይ ምናምን ምናምን የሚሉት ዝርዝር ጉዳዮች ውስጥ አልገባም። ነገር ግን ሩበን አሞሪም ለራሽፎርድ መልቀቅ እና መሰናበት ዋነኛው ተጠያቂ ናቸው። በቀጣይስ የሚለው የሚጠበቅ ነው። በቀጣይስ ሩበን አሞሪም እንደዚህ አይነት ውሳኔዎችን ወስነው ጥሩ ቡድን ለመገንባታቸው ምንድን ነው ማስተማመኛ የሚለው በቀጣይ የውድድር ዓመት የሚታይ ነው። ለሁሉም ግን ማንቸስተር ዩናይትድ እጅግ በጣም አሳዛኝ እና ታሪኩን የማይመጥን ምሽቶችን እያሳለፈ ነው። በተለይ በደጋፊዎቹ ፊት ደግሞ ብዙ ድራማ ያዩበት ስቴዲየም ላይ ብዙ ሊደገሙ የማይችሉ ታሪኮች ገድሎችን በፈጸሙት ሜዳ ላይ በትንንሽ ቡድኖች ሳይቀር እየተሸነፉና ደጋፊው አንገት እየደፋ ያለበት ሁኔታ ነው ያለው። በኦልድ ትራፎርድ ማንቸስተር ዩናይትድ በክሪስታል ፓላስ 2-0 በሆነ ውጤት ተሸንፏል። የጎሎቹ ባለቤት ደግሞ ማቴታ ነበረ። መጠነኛ ስህተት ነበረበት ከ position አንጻር የኦናና የመጀመሪያው ጎል በተለይ ሲቆጠር ኦናና በ position ረገድ ትክክለኛ አቋቋም ላይ አልነበረም የቆመው ኳስ ላይ። ማንቸስተር ዩናይትድ አሁንም ከፍተኛ የሆነ ችግር እንዳለበት ደግመን ደጋግመን እየተመለከትን ነው። ለሁሉም ግን ማንቸስተር ዩናይትድ ሽንፈት አስተናግዷል በኦልድ ትራፎርድ። ይህ ማንቸስተር ዩናይትድ ነው በዘንድሮው ውድድር ዓመት በርካታ ሽንፈቶችና በርካታ ጎሎችን እያስተናገደበት ያለው ኦልድ ትራፎርድ። በቀጣይስ ምን ያሳየናል የሚለው አብረን የምንመለከተው ነው። ውድ ቤተሰቦቻችን subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እንጠይቃለን። ስለምታበረታቱንም ከልብ አድርገን እናመሰግናለን። ይህ ቤስት ሚዲያ ነው።